ምንም የሌለው ቀጥታ 50,000 ብር እፈልጋለሁ።
ኧረ ወንድሜ ተወኝ፣ ከምን አምጥቼ ነው የምሰጥህ?
ቤተሰብ የሮቤል ጉድ ተመልከቱልኝ። እንግዲህ የገዛ እህቱን ለምን ሚስጥር አወጣሽብኝ ብሎ እንግዲህ 50,000 ብር ካልሰጠሽ አልለቅሽም። በመጀመሪያ ደረጃ ለምን life ኤን አበላሸሽ በማለት አንተ ስግብግብ መቼም በብር ነው ተታለልከው እንጂ በሌላ ነገር አይደለም። እሺ አንተ ይህንን የሰው ትዳር በጥብጠህ ለምሳሌ የሰውን ትዳር እያበላሸህ ማን ገንዘብ እየሰጠህ ነበረ? Life ኤን አበላሸሽው የምትል YouTube channel የለህም። YouTube channel ህ እያሳደግክ አይደለም። ታዲያ ማን እየከፈለህ ነው? ያ ቡታጀራ ላይ ያለው ኪያ ነው ወይስ ማን ነው? ሌላ ደግሞ የአቡሽ የሚባል የሆነ ዘገምተኛ ምን ቢል ጥሩ ነው? አንድ እንትና ብሩክ የሚባለው ከሱ ጋር አብረው መጥተው ነበርና ከዚህ በኋላ እንግዲህ ወደ ሩታም ጋር ይሁን ወደ እኔም ጋር ይሁን ሮቤል ጋር ስልክ እንዳትደውል፣ ልጁ እንደፈለጋችሁት አድርጉት። ከፈለጋችሁ አስመርምሩ፣ ከፈለጋችሁ የፈለጋችሁትን ነገር ልጁ ነው ተንከባክቦ ያሳድግ። በመጀመሪያ ብሩክ ምን አለ? እና አንተ ልጁ ይሁን አይሁን እኮ ምንም የምታውቀው ነገር የለም፣ ሲጀምር የለውም እንደዚህ አይነት ነገር ብሎ ሲናገር አንተ አንሶላ ሲጋፈፉ ነበርኩ ወይ ብሎ ተናገረ ማለት ነው። አቡሽ እና ታዲያ አንሶላ ሲጋፈፉ መቅደስና አብርሃም አንተስ ነበርክ እንዲህ? እኛም እኮ እናፋጠጣለን። አንተስ ነበርክ ወይ? ይሄ ማነው ስሙ አቡሽ ማለት ነው። እኔ አቡሽ የሆነ ምስኪን ነገር ይመስለኝ ነበረ። የሆነ ጅል ጅል ታውቃላችሁ አይደል? ጅል ጅላጅል በቃ ጅላጅል እንዲሁ በተኛ በቆመበት እንቅልፍ የሚተኛ ማለት ነው። ሌላኛው እንግዲህ ከሩታ ህይወት እንደው መውጣት ያለባቸው እናንተ ሁለት ልጆች ናቸው። መቅደስም ይሁን ማን ነው ሮቤልም ይሁን አቡሽም ውልቅ ብላቸው ውጡ። ከአናቃችሁ ባታቆንም እኛ ተናግረናል። ስለዚህ ልጅቷ ቲክቶክ ሰፈር እየተዘቀዘቀች ነው፣ እየተሰደበች ነው። ከዚህ ስድብ እንድትወጣ ብታደርጓት አሁን እንደ ወንድም ወንድም ያልሆናችሁ ነገር ወንድም ነን ብላችሁ እንደዚህ ብክል ስታደርጉ ትንሽ አታፍሩም እንዴ? የምሬ ነው የምላችሁ። በጣም የሚደብረው። በዛ ላይ ደግሞ እርጉዝ ሴት ስትዘቀዘቅ ነውር የሚባል ነገር አለና ከኛም ህይወት ከሩታም ህይወት ይሁን ከኖቤልም ከኔም ጋር ግን በእናንተ ህይወት እኮ እየገባ የለም። እናንተ ናችሁ እንደ እርጎ ዝንብ ጥልቅ ብላችሁ የገባችሁ እራሳችሁ ናችሁ ማለት ነው። ይሄ ማን ነው አቡሽ እንደዚ አይነት ነገር አልጠብቅበትም ነበር እኔ ከዚህ በፊት፣ ምክንያቱም የማልጠብቅበት የሆነ እንትን ያለ ጅል ነገር ስለሆነ ጅል ታውቃላችሁ አይደለ? እውነቴ ነው የምላችሁ። እኔ እንደዚ አይነት ጅል ሰው አይቼ አላውቅም። ሁሉም የሆነ ቀልጠፍ ያለ ነው። ቀልጠፍ እንዴ ሲናገር ራሱ ቃላቶቹን በደንብ አድርጎ ይጠቀማል። ይሄ ግን የለም፣ እዛው በተኛ በቆመበት ይተኛል። እውነቴ ነው የምላችሁ። ሌላኛው ሮቤል ስልክ ተደውሎለት እንግዲህ ምን እያለ ነበረ? 50,000 ብር life ያበላሽተሽዋል፣ 50,000 ብር እፈልጋለሁ ከአንቺ የምሰራበት ያልኩትን ብር። እና በ50,000 ብር ምን ልትሰራ ነው? ለምሳሌ 50,000 ብር ምን ይሰራልሃል? የኑሮ ውድነት አናላችን ሊያዞረው ነው እያሉ ነው። ሌላ ደግሞ ቡታጀራ ገብተህ በ50,000 ብር ምን ልትሰራ ነው? ወይስ እዛ ቁጭ ብለህ የሰው ህይወት ለመበጥበጥ ነው? ወይስ በዛ በ50,000 ብር የምትፈልገው ነገር አድርገህ ሴራ ሴራ ነገር ልታሴርበት ነው የፈለግከው? ሌላኛው እህትህ የገዛ እህትህ ያልራራህ ለሩታ መቼም አትራራም በነገራችን ላይ፣ ምክንያቱም አረብ ሀገር ነው ያለችው እህትህ። ግን 50,000 ብር ካልሰጠች ሰሞኑ አይደለም እንደ 30,000 ብር የሰጠው እያለች እያለቀሰች ነበር። እንግዲህ ድምጿን ሰምታችኋታል ብዬ አስባለሁ እስከ መጨረሻ። ከዛ በላይ እኔ ከዚህ በላይ መጠቀም ስለማልችል ነው። ሌላ ደግሞ እኮ እኛ እናውቃለን እኮ በገንዘብ እንደሆነ እኮ ሁሉንም ነገር እናውቃለን። እውነት ለመናገር በገንዘብ ነው ሮቤልም ይሁን አቡሽም ይሁን እና መቅደስም ማለት ነው። ግን ማን እየከፈላቸው ነው? የኔ ጥያቄ ቤተሰብ፣ እውነቴ ነው የምላችሁ። ሮቤል ማን ነው እየከፈለው ያለው? እሺ እዚህ ጋር ሩታን እና አብርሃምን አለያይቶ ማን ነው የሚከፍለው? ነፃነት ናት ወይስ ማን ናት? ኧረ ጥያቄ እየፈጠረብኝ ነው ይሄ ነገር ማለት ነው። ወይ እና አብርሃም አይሰጥ ሩታ ትሰጥ። እዚህ ጋር ሩታ ብር ሰታ ትዳሩ አትበትንም። አብርሃም ብር ሰጥቶ ትዳሩን አይበትንም። ዛሬ ራሱ ሲናገር ሰምታችሁታል። ሩታም ቢሆን ከትላንት ወዲያ ከትላንትና ስትናገር ሰምታችሁ የትኛውም ሰው ትዳሩን ለማፍረስ ገንዘብ አይሰጥም አደለ? ለባዳ ሰው ገንዘብ አሳልፎ አይሰጥም። በዛ ላይ በመሀላቸው ልጅ ተፈጥሮ። ስለዚህ ማን ነው እየከፈለው የነበረው? ከዚህ በፊት ምን እየተጠቀመ ነው? YouTube channel የለውም። YouTube channel ቢኖረው ቪዲዮ እየተጫነ ቢሆን በቤቱ okay ገንዘብ ያገኛል እንል ነበረ። ነገር ግን እያገኘ አይደለም ማለት ነው። ኧረ እናንተ ሰዎች እንዲሁ ከምድረ ገጽ ያጥፋችሁን ለመናገር እንደዚ አይነት ተንከዚት ነገር የምታመጡ ሰዎች ጭራሽ 50,000 ብር፣ በ50,000 ብር እኮ 5 ብር ነው በአሁኑ ሰዓት ይመስለኛል። እንደዛ ነው። እኔ ሰው ከሚያወራው አንጻር 50,000 ብር የኢትዮጵያ 5 ብር ነው ወይም ደግሞ 500 ብር፣ ከዛ በላይ የሚዘል ነገር የለም። ነገር ግን እኔ አቡሽ አንተ አመዳም ማለት ነው። እኔ አንተ ምስኪን ሰው ትመስለኝ ነበረ፣ ግን ሰክሮ እኮ እራሱ ያውቅ ነበረ። ሲጀመር አብርሃም ሰክር ያለው ሲል አሰማሁን። Guys ሰምታችኋል? እናንተ ሰምታችኋል ወይ? ብሩኬ ቢሰክርም ቢሆን ራሴን አቅ ነበረ፣ እኔ ራሴን አልሳትኩም ብለዋል አለ። እሱ ደግሞ አንስቶ አቡሽ የሚባለው አይ አንሶላ ሲጋፈፉ ነበርክ ወይ አለ። አንተስ አንሶላ ሲጋፈፉ ለማንኛውም።
አሁን ይሄን ተወውና እቺ ማናት አረብ ሀገር ልትመጣ ነው። ማናት መቅደስ ማለት ልታመልጥ ነው። ልጁ እንግዲህ ወስዳ አስቀምጣ እሷ ልታመልጥ ነው። እኔ ትላንትና አይደለ የተናገርኩኝ ይመስለኛል፣ ትላንትና ነው። ስለዚህ አዎ ፓስፖርት አውጥታለች። ባለፈው ነው ያወጣችው። እንዳውም እነሱ ጋር አዲስ አበባ ሀ ብላ የሄደች ጊዜ ነው የተመዘገበች እና ፓስፖርት ያወጣችው። ለዛውም ፓስፖርቱ አስቸኳይ ነው ያስወጣችው። አይገርማችሁም? አስቸኳይ ማለት ነው። እና አስቸኳይ ስታስወጡት ደግሞ ቢያንስ እስከ ስንት ሺህ ብር መሰላችሁ የምትከፍሉት? በጣም ውድ ነው አሉ ግን እኔ እንጃ እስከ 20 ነው ይሁን አላቅም፣ 25 ይሁን 20 አላቅም። ግን በአስቸኳይ ስታስወጡት ማለት ነው ወይ በሳምንት ወይ በ5 ቀን እንደዛ ሲመጣላችሁ ይሄንን አክል ነው የሚከፈለው። እና ልክ ሸገር ሄደች፣ ወዲያውም ተመዘገበች፣ ወዲያውም ፓስፖርት አወጣ። እኔ ደግሞ መረጃ የሚሰጠኛል እዛው አዲስ አበባ እንዲሁ ደላላዎቹ ራሱ አውቃቸዋለሁ። እውነቴ ነው የምላችሁ ሰው ሳመጣ ራሱ በደላላዎች ምናምን ስለሚመጡ እንደዛ ሰፈር ሰው ምናምን በዛ በዛ ከዛ ጋር contact ይኖረኛል ማለት ነው። Contact ይኖረኛል ስላችሁ ደግሞ ገንዘብ የምቀበል እንዳይመስላችሁ። መምጣት የሚፈልጉ ልጆች የሆነ እንትን ሲላችሁ በጥሩ በደህና ደላላ እንዲመጡ ለማድረግ ስንል ማለት ነው። እና በዚህ በዚህ አይነት ሁኔታ ያጋጥሙኛል ማለት ነው ቤተሰብ። ስለዚህ ከማን እንዳወጣሽ ፓስፖርት፣ ደላላው ማን ነው፣ ማን ነው ያስመዘገበሽ፣ ይሄ ሁሉ ነገር ታሪኩ እናውቃለን። እና አረብ ሀገር ልትመጣ እንደሆነ እኔ መጀመሪያ ማውቃለሁ። ነገር ግን ልጁ ወስዳ ሰጥታው እንዴት ብሎ ነው የምታመልጠው እዚህ ጋር? እና ሩታ ይኸው ሮቤል ከሰማሽው ከሆነ ዛሬ ያው የገዛ እህቱ ለገዛ እህቱ ያራራ ላንቺም የሚራራ ሰው አይደለም። ለገዛ እህቱ እንግዲህ 50,000 ብር ካልሰጠሽ አለቅሽም፣ 50,000 ብር ስጭኝ፣ life ኤ በሙሉ አበላሽተሽዋል ብሎ እንግዲህ ተናገራት ማለት ነው። እና አብርሃም አንተስ ምን ትላለህ በዚህ ጉዳይ ማለት ነው? ማለቴ 50,000 ብር ካልተሰጠሽኝ ብሎ life ኤን አበላሽተሽ እንግዲህ ውሸት እንደሆነ በገንዘብ ተታሎ እየሰራ እንደሆነ ተናገረ በገዛ አፉ። ስለዚህ አብርሃም እዚህ ጋር ነቃ ብለህ ጀገን ብለህ ደግሞ ማፋጠጥ አለብህ። እንዲሁ አሁን ይሄ ልጅ ያሸንፋችሁ ይህ ልጅ እናንተ ስንት ናችሁ? አብርሽ፣ ብሩኬ እና አቤላ እንዲህ ቢያንስ እኮ አብርሽ አንተ ብቻ ትበቃው ነበረ። ለዚህ ሁሉ አንድ ሰው እንዲሁ ምን ነበረበት አንስታችሁ ፍጥፍጥ ብታደርጉት። እንዲህ ይሄ ሰጎን መሰለ የቆመ እባብ እንደተባለው ይሄ ልጅ ማለት ነው። እንዲያውም መጥፎ ነገር መናገር አልፈልግም እኔ እውነት ለመናገር ይሄ ልጅ ግን አቃጥሎ ጨጓሬ ጨርሶታል እላችኋለሁ። ስኳሬ አሁን 600 ሳይገባ አይቀርም። እየሰሞን እንዴት እንዳቃጠል ዛሬ ቀረ እንኳን ቀር ያስቀርህ እዛው። እውነቴ ነው የምላችሁ። እና አሁን መጨረሻቸው የምናይ ይሆናል። ያው ብሩኬ ምን እያለ ነበረ? ዲኤንኤ ለማስመርመር እየተዘጋጀን ነው አለ ይመስለኛል። የዛሬ ቪዲዮ ይሁን ትላንትና ከትላንት ወዲያ ይሁን አላቅም የቀረጹት ወይ ላ አይደለም፣ ትላንትና ነው ልጁ የተለቀቀው ማለት ነው። ስለዚህ ዛሬ ይሁን አላቅም፣ ግን አብርሃም ቅድም እኮ ብሏል ዲኤንኤ እንትን ብዬዋለሁ እያለ ነበረ። ታዲያ እንዴት ነው ነገሩ? አልተምታታባችሁም? እና ለማንኛውም እኔ መጨረሻው ደርሶ ቤተሰብ መጨረሻው ደርሶ ማን አንገት እንደሚደፋና ማን እንደሚዋረድ እኔ ማየት ጓጓኝ። እውነቴ ነው የምላችሁ። አብርሃምን ልትሆን ትችላለች። No no፣ በጭራሽ እንዳታስቡት ምንም በምንም ተአምር። እና የቡታጅራ ልጆች እናንተ ፋራዎች የማትረቡ የሆናችሁ ከንቱ ሁላ ማለት ነው። እኔም ያው ነኝ። እኔ ደግሞ ከእናንተ የበለጠ እኔ እከራከራለሁ። እናንተ እኮ ምንም ለልጁ ልትቆሙለት አልቻላችሁም። ለገዛ ወንድማችሁ እንደዚህ ሰው ሲያሰቃየው የማትረቡ ምን ይመስላሉ እነዚህ? አንቃችሁ አትደፏቸውም? እንደዛ ሆናችሁ ቡታጀራ ላይ ማለት ነው።